ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የአባይ ቴሌቪዥን ቤተሰቦች፣ ይህ ዘወትር እሁድ ምሽት 1 ሰዓት ላይ ወደ እናንተ የሚደርሰው ማን ይቀነስ የተባለው የእናንተው ተወዳጅ ፕሮግራም ነው። ዛሬም እንደተለመደው ሰባት ተወዳዳሪዎች አሉኝ። ሰባቱ ተወዳዳሪዎች በሚቀጥሉት አንድ ሰዓቶች ውስጥ በስድስት ዙር ከእናንተ ጋር አብረው ይቆያሉ። በየዙሩ እንደተለመደው አንዳንድ ሰው እንቀንሳለን። የዛሬው ውድድራችንን አብራችሁን በመሆን እስከ ፍጻሜው እንድትከታተሉ ሸዋፈራሁ ደሳለኝ ጋብዛቸዋለሁ። ራስሽን በማስተዋወቅ እንጀምር።
ስሜ መቅደስ።
መቅደስ አሰፋ።
አሰፋ።
ተማሪ፣ ሰራተኛ?
ተማሪ።
ተማሪ። ስንተኛ ክፍል ነሽ?
11።
11። ወደ ኮሌጅ እየቀረብሽ ነው። ዝግጅት ጥሩ ነው ለኮሌጅ?
አዎ። አዎ።
ጎበዝ። እሺ።
ሀና አስፋው።
እ?
ሀና አስፋው።
ይሰማችኋል? አይ የሰማ ካለ ንገሩኝ፣ እኔ ስላልሰማሁ።
ሀና አስፋው።
ሀና አስፋው።
አዎ።
ጮክ በይ እንጂ ምንድን ነው?
እሺ።
አዎ ሞቅ አድርገሽ። እሺ ሀና፣ ዝም ብዬ ሳይሽ ተማሪ ትመስላለሽ።
አዎ።
ስንተኛ ክፍል ነሽ?
12።
12ኛ ክፍል። ዘንድሮ ገባሽ? አዎ። በሚቀጥለው ዓመት ወደ ዩኒቨርሲቲ።
አዎ።
እሳቱ ላይ ነው የመጣሽው። እሳቱ ላይ ከዩኒቨርሲቲ ስትወጡ እኮ መውጫ ሁሉ አለ። አሁን ዘንድሮ መግቢያ አይደለም መውጫ ሁሉ አለ። እ? እሳቱ ላይ ደርሰሻል፣ አይዞሽ። ስለዚህ ትበረቻለሽ ማለት ነው። ጎበዝ። እሺ።
ሽመልስ ሽፈራው እባላለሁ።
ሽመልስ ሽፈራው።
ሽመልስ ሽፈራው።
ሽፈራው።
አዎ።
እኮ እንደሱ በላት ሽፈራው ይላል። ያስደነግጥም እኮ። እሺ ሽመልስ፣ ተማሪ ሰራተኛ?
ተማሪ ነው።
ስንተኛ ክፍል?
Marketing management ሁለተኛ ዓመት።
ኦ ኮሌጅ ገብተሃል። የት ነው የምትማረው?
ካራ ዳማት ኮሌጅ።
የት?
ካራ።
የሚባል ትምህርት ቤት አለ?
አዎ ካራ።
ካራ ማውቀው እኔ እንትን ነው እንደዚህ ደስ ያለ። እሺ አለ ማለት ነው ትምህርት ቤት። አይ ጥሩ ነው እባክህ። እሺ።
ስሜ ቃል ኪዳን ግርማ እባላለሁ።
ቃል ኪዳን ግርማ። እሺ።
የ accounting አንደኛ ዓመት ተማሪ ነኝ።
አትመስይም እኮ አንደኛ መገባሽ።
አዎ።
Accounting ትመቸዋለሽ? አይንሳ እ እየተቀጠቀጠ ነው እንዴ?
አዎ። አዎ።
ደህና ነው። ጎበዝ። እሺ።
ፋንታዬ ዳበሳ እባላለሁ።
ፋንታዬ ዳበሳ።
ዳበሳ።
እሺ። ተማሪ ሰራተኛ?
ተማሪ።
ተማሪ ነሽ። የት ነው የምትማሪው?
ሳሪስ ቡልቡላ።
ሳሪስ።
አዎ።
እነ መቅደስ ትምህርት ቤት?
አዎ፣ አንድ ላይ።
አንድ ላይ ናችሁ? ኦ ስንተኛ ክፍል ነሽ?
12ኛ ክፍል ተፈታኝ ነኝ።
ዘንድሮ ትፈተኛለሽ?
አዎ ተፈታኝ ነኝ።
እሰይ። ነጥቡ እንዴት ነው ይመጣል አይደል?
ይመስለናል።
ከ3.8 በላይ ነው
እንጠብቃለን።
ይመስለኛል። የለም እንዴ አመጣዋለሁ ማለት አለብሽ እንጂ ራስሽ መተማመን አለብሽ አይደል?
እሺ አመጣዋለሁ። አዎ።
አንቺ ደግሞ ጎበዝ ልጅ ነሽ እኮ አይደለሽ እንዴ?
ኧረ ነኝ።
እኮ ታዲያስ
ናትናኤል ማቲያስ እባላለሁ። ተማሪ ነኝ።
ተማሪ ነህ? ኮሌጅ?
አይ።
High school?
High school።
የት?
ሆሊ ሴቪየር።
ሆሊ ሴቪየር። ስንተኛ ክፍል?
ወደ 12።
ወደ 12። እኔ እኮ የዛሬ ልጆች እኮ አሁን ወደ 12 አልፈሃል። አንተ አሁን እኮ ትልቅ ልጅ ነው። ኮሌጅ ነው የገባ ነው። ግን ልጅ ነህ አይደል? ስንት ዓመት ነው? 18። አሃ ረግጠሃል። Border ኡ ላይ ቆመሃል አሁን እ? ስማ ታዳጊ ወጣት ከሚለው ቶሎ ብለህ ልታልፍ ነው። አይ ይሁን ጥሩ ነው። እሺ።
ነብዩ ይመር እባላለሁ።
እህ የት ነው የምትማረው?
ተማሪ። ሆሊ ሴቪየር።
ሆሊ ሴቪየር።
አንድ ላይ።
ስለዚህ ዘንድሮ 12 ገብተሃል አንተ።
ወደ 12።
በጣም አሪፍ። እንኳን ደህና መጣችሁ። ስለዚህ በቀጥታ ወደ ውድድሩ እናልፋለን። የመጀመሪያውን ዙር መቅደስ ካንቺ ጀምራለሁ። የእመ መበሊቱ ባለቤት የእመ መበሊቱን እህት አገባ። ይህ እንዴት ሊሆን ይችላል? ይህ ሊሆን አይችልም። ምክንያቱም እህት። እሺ ሀና እንዲህ አትደግሚ፣ መስማት አለብሽ። ጊዜ የለማ 2 ደቂቃ 10 ሰከንድ 30። እሺ ሽመልስ፣ ቃል ኪዳን፣ ፋንታይ።
እራሷ እመቤት ስለሆነች።
ምን ማለት ነው?
እራሷ ባለቤቷ ነች እና ራሷን ማግባት አትችልም።
ለምን?
እመቤትን ማግባት አትችልም።
ለምን?
እንዴ እመቤት እንዴት ራሷን አንድ ሰው ነች ያቺ ሴት
እኮ ነች። እሺ ለምን?
እንዴ
ኧረ መጥተሻል እኮ። ነይ ነይ ነይ።
እርስ በእርስ መጋባት አይቻልም።
ይህች ደግሞ ናትናኤል። እሺ
ይለፍ።
ባሏ የሞተባት ሴት ስለሆነች ነው። እመቤት ማለት ባሏ የሞተባት ሴት ማለት ነች። እሺ ፋንታዬ ጎበዝ፣ ጥሩ ነው። ሀና ዘውድና ጎፈር የሚባለው ለምንድን ነው?
ሽመልስ።
ይለፍ።
ቃል ኪዳን።
ዘውድ ፀጉር ላይ ስለሚቀመጥ።
እሺ፣ ጎፈርስ?
እኮ ጎፈር ጭንቅላት ላይ አይደል?
ሁለቱም እዚህ ላይ ነው የሚቀመጡት።
እንደዛ መሰለኝ።
እሺ ፋንታዬ።
ይለፍ።
ናትናኤል።
ለባልና ለሚስት ነው።
እሰይ። እሺ ነብይ። መቅደስ።
ዘውድ ማለት የሚደረገው ነው።
እሺ።
ጎፈሬ ደግሞ ፀጉር ነው።
ዘውድና ጎፈር የሚባለው ለሳንቲም ዘውድ ጎፈር እንደስ አንቺ ፀጉር ላይ የሚደረግ ዘውድ እንዴት ነው? ንግስና ትወጃለሽ?
አይ ያው እንደዛ ስለሆነ።
እንደዚያ ስለሆነ እሺ ይሁንልሽ። ሽመልስ፣ በቅርቡ በአሜሪካ ኦሪጎን እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና በሴቶች ማራቶን ለሀገራችን ወርቅ ያመጣችው አትሌት ማን ትባላለች? አሁን እኮ ትናንት
ለተሰንበት ግደይ።
እሺ ቃል ኪዳን።
ደራርቱ።
እሰይ። አንተ?
ይለፍ።
ናትናኤል።
ጎይቲቶም ገብረስላሴ።
ማን?
ጎይቶም ገብረስላሴ።
ጎይቶም ገብረስላሴ ትክክል ነው። ጸጥ ሀና፣ ከዚህ በኋላ ብትናገር ይቀንሳል ጥያቄ። እሺ አንቺ ደራርቱ አሁንም ትሩጥ ጭራሽ ደግሞ ማራቶን በዚህ እድሜው ምንድን ነው ሀሳብሽ? ትኑርልን እንጂ አይደል እንዴ? 42 ልታስሮጫት 10,000 እና 5,000 ሮጠች። ደግሞ አይሮጥም። ልክ አይደለሽ እና አትናገሪ ማለት ካሁን በኋላ በጣም ጥሩ። እሺ ቃል ኪዳን፣ በቅርቡ ኢትዮጵያ ቡናን ለቆ ደቡብ አፍሪካ ለሚገኘው ክለብ የፈረመው ኢትዮጵያዊ ተጫዋች ማን? እግር ኳስ ተጫዋች። ፋንታዬ፣ ናትናኤል፣ ነብዩ።
አቡበከር ናስር።
አቡበከር ናስር ትክክል ነው። ባንክ ብለሻል? እሺ ከኔ ያለ ማለት ነው። እሺ እሺ ፋንታዬ፣ የቡና መጀመሪያ ሲፈላ አቦል እንደሚባል ይታወቃል። ሁለተኛና ሶስተኛው ምንድን ነው የሚባለው? ናትናኤል።
በረካና ቶና።
ቶናና በረካ ትክክል።
ባንክ።
ባንክ ብሏል ነብዩ። ትክክል ነው። ናትናኤል፣ የዘንድሮ የዓለም አትሌቲክስ ሻምፒዮና በየት ሀገር እየተከናወነ ይገኛል?
አሜሪካ።
አሜሪካ።
ባንክ።
ባንክ ብላል ነብዩ፣ ሰምቻለሁ። ጎበዝ። እሺ ነብዩ፣ 10 ሲደመር 3 አንድ የሚሆነው ምን ላይ ነው? 10 ሲደመር 3 አንድ ይሆናል ምን ላይ?
ምንም።
ምንም። እሺ አረ እንደው እባክሽ ነገር ይመልሱ።
ባንክ።
ባንክ። አና ሀሳብ ላይ ሽመልስ።
ሰዓት ላይ።
ሰዓት ላይ ትክክል ነች። ትክክል ነች። ሰዓት ላይ ትክክል ነች። ባንክ ብላለች ባንክ ሰዓት ላይ። ሰዓትም አለቀ። አይገርም? ሰዓት ላይ። የተወደዳችሁ የአባይ ቴሌቪዥን ቤተሰቦች የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቋል። ቤታችሁ ሆናችሁ ጥያቄ እየመለሳችሁ እየተወያያችሁ እንደሆነ እጅግ በጣም ተስፋ አደርጋለሁ። እሺ በዚህ ዙር አንድ ሰው የግድ ቀንሳለን። ማን ይቀንስ? ጻፏ። የዚህ ዙር ጠንካራው ተወዳዳሪ ነብዩ ሲሆን በዙሩ በባንካችሁ 1,000 ብር አስቀምጣችኋል። አንሱት፣ አሳዩ እና ፋንታዬ ፋንታዬ፣ መቅደስ መቅደስ፣ መቅደስ እና ፋንታዬ ናቸው በዙሩ የተጻፋችሁት። ከፍ ያለውን ድርሻ ፋንታዬ ወስዳለች። ፋንታዬ ፋንታሽ እኮ በመጀመሪያ ሄዷል። እድል ፈንታሽ እንዴት ነው ነገሩ? ልክ ነው መሄድሽ? ፍትሃዊ ነው? አዎ አምነሻላ። ጎበዝ ነሽ አንቺ። ትሄጂ ሂጂ። ዶክተር ፋንታዬ የመጀመሪያ
ውድድሩ በጣም አሪፍ ነበር፣ ደስ ይል ነበር። ማለት ለእኔ የማይሆን ነገር ከሆነ የእኔ እስካልሆነ ድረስ በመቀነሴ መከፋት አለብኝ ብዬ አላምንም። እንጃ በብዛት ስማቸውን አላውቅም፣ ግን ከእኔ ጋር ከናርቪስ ትውልድ በጎ አድራጎት ክበብ አባል የመጣች አለች። እሷ እድሉን ተወጥታ እንደምታሸንፋለች ብዬ በቃል ኪዳን ተስፋ አደርጋለሁ።
ተመልካቾቻችን እንደተከታተላችሁት የወደፊቷ የጽንስና የማህፀን ስፔሻሊስት ዶክተር ፋንታዬ በመጀመሪያው ዙር ተሰናብታለች። አሁን በቀጥታ ወደ ሁለተኛው ዙር እንሸጋገራለን። አሁንም ከመቅደስ እጀምራለሁ። Circle ወይም ክብ ስንት ጎኖች አሉት? አልተደማመጠም እኮ።
የለውም።
የለውም። ሻና ሽመልስ፣ ቃል ኪዳን
ይለፍ።
አራት።
አራት። እሺ ናትናኤል እሺ ነብዩ ሁለት።
አንድ። ሁለት።
የቱና የቱ? እሺ ንገረኝ።
Diameter ኡና radius ኡ።
ምን አልከኝ?
Radius ኡና diameter ኡ መሰለኝ።
ጮክ በል እንጂ።
Diameter ኡና radius ኡ።
እሺ ሁለት ነው፣ ውስጠኛውና ውጨኛው። ትክክል ነው። ባንክ ብላለች መቅደስ። የሲዳማ ክልል የወቅቱ ርዕሰ መስተዳድር ማን ይባላል? ጎበዝ ነሽ፣ ታሳልፊዋለሽ። ትራፊክ ነሽ እንዴ? እንደዚህ ትያለሽ ጥያቄው
አይ የማላውቀው።
እያሳለፍሽው እንደዚህ እንደዚህ እያልሽ ሀና ይለፈኝ። ሽመልስ።
ደስታ ሌዳሞ። ደስታ ሌዳሞ።
ደስታ ሌላ ትክክል ነው። አይገርምም?
ትክክል።
በጭራሽ ትመልሱታላችሁ ብዬ አላሰብኩም። ጎበዝ፣ ትክክል ነው። ባንክ ብላለች ቃል ኪዳን። አቶ ደስታ ሌዳሞ። እሺ ቃል ኪዳን፣ በጀልባ ላይ እየሄድኩ ነው ብለሽ በምናብሽ ሳይ፣ ባህሩ ደግሞ በሻርኮች የተከበበ ነው። ድንገት ጀልባው እየሰጠመ ነው። ጥያቄው እንዴት ከዚህ ሁኔታ ማምለጥ ትችያለሽ?
ከሀሳቤ መውጣት።
ጎበዝ ልጅ።
ባንክ።
ባንክ ብሏል ናትናኤል። ከሀሳብ በመውጣት ነው። ትክክል ነው ናትናኤል። አውራ ጣትና ሌሎች አምስት ጣቶች አሉኝ፣ ግን ህይወት የለኝም። እኔ ምንድን ነኝ ይላል ነብዩ።
Starfish።
መቅደስ ይላል። እሺ ወይ ትራፊኮ።
ይለፍ።
እሺ ሽመልስ።
ይለፍ።
ጓንት ወይም glove ህይወት የለውም ግን ጣት ያስገባል። ትክክል ነው። እሺ መቅደስ፣ ፍረጅኝ አንቺ ጨረቃ ወይም ተናገር አንተ ሐውልት በሚል የቀረበው አረፍተ ነገር የቀረበው በየትኛው ዘይቤያዊ አነጋገር ነው? ምንም የተስማማን አይደለም።
ምሳሌያዊ።
ምሳሌ ሌላ wireless እንጨምር እንዴ mic? ኧረ ግድ የለሽም ተይ ጮክ በይ።
ምሳሌያዊ።
ምሳሌ እሺ
አይ።
ይለፍ። እሺ ይቃል
ይለፍ።
እንቶናዊ። አንቶናዊ ዘይቤ።
እስቲ በይ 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 እስቲ አንቶናይ።
አንቶናዊ ዘይቤ።
አይ እኔ እሰጥሻለሁ ግን አንቶናይ የሚባል አለ እንዴ?
እንቶናዊ።
እሺ በጣም በእንቶኔ ነው።
ባንክ።
ትክክል። አይ ቃል ኪዳን ደህና ይዛላችኋለች።
ባንክ ብሏል።
በነገራችን ላይ በትክክል መልሰሻል።
ባንክ።
ጎበዝ ልጅ። ናትናኤል ባንክ ብሏል። በስፔን ኤልጎበር ከተማ ላይ ሐውልት የቆመለት ሰዓት አለቀ። ስፔን ላይ ስደርስ ነዳጅ ጨረስኩ፣ ሰዓት ጨረስኩ። አንተ ላይ ነው የቆመው እኮ። በእውነት ቃል ኪዳን በዚህ ዙር በጣም ጠንካራ ተወዳዳሪ ነበረች። አጨብጭቡላት እስቲ። ጎበዝ ልጅ። ማን ይቀነስ? ጻፈው። በዚህ ዙር 800 ብር አግኝታችኋል። አስቀድሞ በነበረው የመጀመሪያው ዙር 1000 ብር ነበራችሁ። በድምሩ 1800 ብር በባንካችሁ ውስጥ አለ ማለት ነው። እሺ አሳዩኝ። ቃል ኪዳን ቃል ኪዳን ያዥ ያዥ ያዥ። መቅደስ መቅደስ ሽመልስ ሁለት ሁለት አውርድት። ነይ ቃል ኪዳን እዚህ ጋር። የተወደዳችሁ ተመልካቾቻችን እንደተከታተላችሁት በዚህ ዙር ተወዳዳሪዎቹ ሁለት ሁለቴ እርስ በርሳቸው ተጻጽፈዋል። በዙሩ ደግሞ ጠንካራዋ ተወዳዳሪ አሁን የማባረር ስልጣን ተሰጥቷታል ማለት ነው። በውድድሩ ሕግ መሰረት በዙሩ ጠንካራው ተወዳዳሪ እንዲህ አይነት ሁኔታ ሲያጋጥመን እድል ይሰጠውና እሱ ያባራል ማለት ነው። እሺ፣ ሀሳብሽን ትለውጫለሽ? ትለውጫለሽ? እሺ፣ የጻፍሽው መቅደስ ብለሽ ነው። መቅደስን አስቀርተሽ ሌላ ሰው ትሸኛለሽ? ለምን?
እ?
ለምን?
አይ በቃ።
በቃ ሳይሆን ምክንያት።
አይ ማለት ውድድሩ የት ይመስለኛል፣ ግን መጨረሻ የሚቀር አንድ ሰው ነው።
እውነት?
ለዛ ሀሳቤን ቀየርኩ።
ኦ ጠንካራውን አሁን ልታረጊው። አይ ነገሩ ገብቶሻል እኮ። እሺ፣ የፈረደበት ማን ነው?
ነብዩ።
ነብዩ። እንተላለፍ እንተላለፍ። ነብዩ መድኃኒዓለም ያመጣብን መከራ እንጂ አባይ።
ውድድሩ በጣም ቆንጆ ውድድር ነው። በመቀነሴ ያው ፈርታ ነው እሷ የሚያስወጣችኝ። ያው ጎበዝ ተወዳዳሪ ነበር ከሁሉም። ያው የሚጠበቅ ነው፣ ችግር የለውም። ቀጣይ እመጣለሁ፣ አስተካክላለሁ ብዬ አስባለሁ። ራሷ ቃል ኪዳን ታሸንፋለች።
እንዳያችሁት ነው ቤተሰቦቻችን፣ እጅግ በሚገርም ሁኔታ ያልታሰበው ነብዩ የዚህ ዙር ሰለባ ሆኗል። ድል ነው፣ ምንም ማድረግ አይቻልም። መቅደስ ዝግጁ? እሺ፣ የቅድሙን ጥያቄ ደግመዋል። በስፔን ኤልጎበር ከተማ ላይ ሐውልት የቆመለት ብቸኛው ኢትዮጵያዊ አትሌት ማን ነው? ሀና፣
አበበ ቢቂላ።
ሽመልስ፣ ኪዳን፣ ናትናኤል፣ ሻምበል ማሞ ወልዴ ነው።
ኃይሌ።
እሺ ሀና፣ በክቡር ሐዲስ ዓለማየሁ ድርሰት ላይ ተመርኩዞ የተዘፈነ ዘፈን አለ። ይህ ዘፈን ምን ይባላል?
ሰብልዬ።
እ?
ሰብልዬ የቴዲ
እሱን አላውቅም። ትክክለኛው የዘፈኑን ርዕስ ነው የምፈልገው።
ማር እስከ ጧፍ።
ማር እስከ ጧፍ። ጎበዝ። ማር እስከ ጧፍ ማን ዘፈነው?
ቴዲ አፍሮ።
ማን ነው?
ቴዲ አፍሮ።
ጮክ በይ እንጂ። ቴዲ አፍሮ በይ።
ቴዲ አፍሮ።
አዎ። እሺ ሽመልስ፣ ድል ከሞት በኋላ የተሰኘው መጽሐፍ ደራሲ ማን ነው? ቃል ኪዳን፣ ናትናኤል፣ መቅደስ እና እሺ ብርሃኑ ዘሪሁን ይባላል። ቃል ኪዳን፣ በኢትዮጵያ የመጀመሪያዋ ሴት ተዋናይት ማን ነች? ናትናኤል፣ መቅደስ፣ ሀና፣ ሽመልስ፣ ሰላማዊት ገብረስላሴ ይባላሉ። የመጀመሪያዋ ሴት ኢትዮጵያዊ ተዋናይት። ናትናኤል፣ አጉሊ መነጽር ወይም ቴሌስኮፕ የፈለሰፈው ሰው ማን ነው?
አርስቶትል።
እ?
አርስቶትል።
አርስቶትል። ምንድን ነው ሀሳብ አለ እንዴ? እሺ መቅደስ፣ ሀኒቾ ይለፍ አሳልፊዋ በደንብ። እሺ ሽመልስ።
ይለፍ።
እሺ ጋሊሌዮ ጋሊሊ ይባላል። እሺ መቅደስ፣ ጓያ ፊት ምን ማለት ነው? አንቺ
ይመስለኛል።
ጫኝና አውራጅ ምንድን ነው?
እንጃ የሚከብድ ፊት ለማለት ነው።
ምን የሚል ፊት?
የሚከብድ።
ይሄን ባልሰጥሽ ሰዎች ይቀየሙኛል። ያው የሚከብድ ፊት በይው በቃ የታመመ የሚመስል የነጣ የገረጣ ፊት ነው። ሰጥሻለሁ። ሽመልስ፣ ሰዓት አለቀሽ። እኔ ምንም ባንክም አላልክም። እግዚአብሔር ይስጥ።
ውይ
ጎበዝ ሰው ነው።
መልሳለች የሚባል ነው። አልሰማም ነበር።
ስለዚህ እኔ ባንክ ልበል? ምንድን ነው ሀሳብ አለ?
አልሰማም ነበር እንደመለሰች ምናምን። ለዛ ነው።
በጣም እኮ ነው ደስ የምትሉት። እስካሁን 1800 ብር በባንካችሁ ነበር አይደል? በዚህ ዙር ከፍተኛውን ገንዘብ አስቀምጣችኋል። አጨብጭቡ ለራሳችሁ። በጣም ትልቅ ገንዘብ። ሽሜ አጨብጭቡ እንጂ በደንብ ነው።
እሺ።
በጣም ሞራል ግን የላችሁም። ለራሳችሁ አጨብጭቡ እንጂ እናንተ ምን ሆናችሁ? ትልቅ ገንዘብ እኮ ነው ያስቀመጣችሁት። ምንም የላችሁም በዚህ ዙር። እንዴ ጉደኞች እኮ ናቸው። እሺ ሽመልስ፣ የት ነው ተወልደህ ያደገው?
ደቡብ ክልል።
ደቡብ የት?
ወደ ሸካ ዞን ነው።
ሸካ።
አዎ።
እስቲ አስተዋውቀን ሸካ በምን በምኗ ትታወቃለች?
ማለት በማር በማርም ትታወቃለች።
ማር አላት። እሺ፣ ቡና አለ
ቡናም አላት እና እንሰት
በእንሰት። አዎ ትክክል።
እና ሙዝ
ሙዝም አለ። አትክልትና ፍራፍሬማ በቃ ብዙ እኮ አይደል?
አዎ እና በዚህ ትታወቃለች።
አዎ ትታወቃለች። ሸካ እኮ በጣም የፍራፍሬ እኮ ሀገር ነው፣ የቡናም ሀገር ነው።
አዎ
ቡናው እኮ ደግሞ ሰው እንደው ሆን ብሎ ከተከለው ይልቅ አብዛኛውን በዱር የበቀለ ብዙ አይደል?
አዎ በራሱ ወፍ ዘራሽ።
በቃ እየሄዱ ዝም ብሎ መልቀም እኮ ነው።
አዎ
ምን አይነት የታደልን እኮ ነን አይደል?
በጣም።
የተወደዳችሁ ቤተሰቦቻችን ተመልሰን ተገናኝተናል። በዚህ ዙር ማን ይሄድ ይሆን? ቀንሱ። አሳይ። እሺ፣ ሽመልስና ቃል ሁለቴ ተጽፈዋል። የተወደዳችሁ ቤተሰቦቻችን እንደተከታተላችሁት ሁለት ሁለት ጊዜ የተጻፉ ተወዳዳሪዎች አሉ። ስለዚህ አሁንም በዚህ ዙር አንድ የሚለይልን ተወዳዳሪ አለ። በውድድሩ ጠንካራም ደካማም የለም። ስለዚህ ከተጠየቁት ጥያቄ ውስጥ የተሻለውን የመለሰ ሰው በዚህ ዙር እንዲያሰናብት እድል እንሰጠዋለን። ነይ ሀና፣ አንቺ ነሽ እኮ የመለስሽው። እሺ ሀኒቾ ሳጀናና ታሳልፊዋለሽ ጥያቄ ጎበዝ ነሽ እኮ እ ማን ብለሽ ነበር የጻፍሽው አንቺ?
ሽመልስ።
ሺ መልስ። መልካም ሀሳብሽን ትለውጫለሽ። ለምን ለምን?
ከዚህ ዙር ደካማው ብዬ የማስበው እሱም ስለሆነ።
አይ ጠንካራም ደካማም የለም።
አዎ ስለ መልስ ላይ።
በራሴ ውሳኔ ባንክ አላለም እኔ ስመልስ በሚል ከንቱ ምክንያት ልታባሪው ጨክነሽበታል።
አዎ አዎ አዎ
Okay ሽሜ ትስማማለህ?
አልስማማም።
ለምን?
እሷን በቃ መልስ አትመልስ ምናምን ብዬ እንደዚህ እያለች ስለምታሳልፍ ተስፋ ቆርጬ ቁሜ እያለ ባንክ ሳልል አለፈ እና ለዛ ነው።
ይህ ሰው በትናንት ማንነቱ እንዴት ይገመታል? ትናንት ተሳስታ ሊሆን ይችላል። ዛሬ ደግሞ ትመልሳለች። እንዴት እንዲህ ብለህ ታስባለህ? ሁሌ ዝግጁ ነው በራስ መንገድ መሆን እኮ ያለብህ። አይ እንኳን አባረረች አንተስ ሳስበው እንኳን ተባረርክ እ ግን መሄድህ ደስ ብሎሃል? ቅር አሰኝቶሃል? ይኸው
አይ ቅር አላለኝም፣ ችግር የለም።
ችግር የለም እሱማ ችግር የለም። ግን ተባረርክ። ምን ተሰማ?
ያው ከሞላ ጎደል ትንሽ ቅር ብሎኛል።
ቅር ብሎሃል። አዎ
ያው ሂድ ካላችሁኝ ምንም ማድረግ አልችልም። ከቤቱ አልወጣም ማለት ነው።
ከቤቷ አትወጣም። አንተ የሰው ድምፅ ታከብራለህ። አሰናብቻት።
ምን ልበል?
ምን
ምን ልበል ታዲያ?
እኔ እኮ ተወዳዳሪ ነኝ።
አዎ እና ሽመልስ ቻው።
በያ አሰናብቻ። ሽመልስ ቻው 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 በላታ እንዴ ቻው አለች።
እሺ ቻው። እሺ።
ወይ ጉድ!
ውድድሩ በተመለከተ ያው በጣም አሪፍ ነበር፣ አዝናኝ ነበር እና ብዙ ትምህርት ወስደንበታል። ከዚህ አሁን ብዙ ያላወቅኩትን ነገር ከዚህ አውቄዋለሁኝ። ስንወዳደር ያው አሸናፊ ነኝ ብዬ ነው የሚያስበው። ያው አንድ ተወዳዳሪ አሸንፋለሁ ብሎ ነው የሚያስበው። ያው ትንሽ ጥያቄውም ትንሽ ይከብዳል እና ለዛ ነው በመውጣትም ምንም አይ በመቀነሰ በጣም ነው ማለት ትንሽ ቢከፋኝም እሷ አንድ መልስ ሳትመልስ እኔን ውጣ ስላለችኝ ትንሽ ከፍቶኛል።
ይሄ ዙር ያው እንዳያችሁ ሽመልስ ቻው ሆኗል ማለት ነው።
ቆየሁት።
ኦ ከሰባቱ ተወዳዳሪዎች ናትናኤል ብቻ ሲቀር ሶስቱም ሴቶች ናቸው። ዛሬ ተደራጅተው የመጡ ሴቶች ቆርጠው ነው የመጡት። ይሄ ውድድር ከሴቶች አይወጣም የሚል ነገር አለ። ናትናኤል እንዴት አይዞ እግዚአብሔር ካንተ ጋር። ፈራቸው?
ኧረ አልፈራም።
አትፈራም አይደል? ስለዚህ እንቀጥል።
እንቀጥል።
እሺ መቅደስ ዝግጁ? እንቀጥላለን። እሺ ሃቫና የየትኛው ሀገር ርዕሰ ከተማ ነች? ሀና፣ አንቺ መደበኛ ስራሽ ነው መሰለኝ እኮ። እሺ ቃል ኪዳን፣ ናትናኤል? ኩባ ሃቫና። እሺ ሀና፣ የእሳትና በረዶ ምድር በመባል የምትታወቀው ሀገር ማነች? ቃል ኪዳን፣ ናትናኤል፣ መቅደስ። አይስላንድ ትባላለች። አይስላንድ። እሺ ቃል ኪዳን፣ ከ10 ኪሎ ሽንኩርትና ከ10 ኪሎ ብረት የቱ ይመዝናል?
እኩል ናቸው።
እኩል ናቸው። ትክክል ነው። ብረት ሲባል ግን ትልቅ ይመስላል አይደል?
አዎ።
ይመስላል። አዎ።
እኩል ነው።
ናትናኤል ባንክ ብሏል። ትክክል ነች። ናትናኤል፣ ወንጀለኛ ሆንክ እንበል፣ የሞት ፍርድ ተፈርዶብሃል። ከሶስቱ የመሞቻ አማራጮች አንዱን ምረጥ ተባልክ። በመጀመሪያው ክፍል ውስጥ ወደ ጉድጓድ ተወርውረህ ትገደላለህ። በሁለተኛው በጥይት ተመተህ ትገደላለህ። በሶስተኛው ደግሞ ለ3 ወር ምግብ ያልቀመሰ በጣም የተራበ አንበሳ አለ፣ እሱ ውስጥ ትጣላለህ። በየትኛው መሞት ይሻላል? ምረጥ። ወይም የትኛው የተሻለ ነው?
ከጉድጓድ።
እ?
የጉድጓድ።
መጣል ወደ ጉድጓድ ውስጥ አርግብ በእናትህ። እሺ መቅደስ። እንዴ እኔ አንቺን መጠየቄ እኮ ጥፋተኛ ነኝ። ዝም ብዬ እኮ ነው መለፋው። ሀና ምለው ዝም ብዬ ነው። አውቀዋለሁ መልስሽን። ቃል ኪዳን።
በየትኛው ነው?
በየትኛው ይሻላል? እኔ እንጃ። አንበሳው ጋር ነው። 3 ወር ምግብ ያልበላ የተራበ አንበሳ ይሞታል ራሱ ካልበላ። እሺ መቅደስ ዝግጁ? ላንቺ ያለሽ አንድ ነገር ነው። ለሰዎች ማካፈል ፈልገሽ ካካፈልሽው በኋላ ያንቺ የማይሆን ነገር ምንድን ነው?
ያካፈልኩት ነገር።
አዎ ምንድን ነው? ያንቺ ነው ነገርየው። ካካፈልሽው በኋላ ያንቺ ሊሆን አይችልም። ምንድን ነው?
እኮ የሰጧቸው ነገሮች።
ምን? ሀና አተው ይለፍሻል እ ተይው አንቺ ሀና ይለፍሻል መሰለኝ። አዎ እሺ ቃል ኪዳን።
ስም ነው።
ስምማ የራስሽ ነው። እሺ ሚስጢር። ሰዓት አልቋል። ሰዓት አይዞሽ፣ ከዚህ በኋላ አላስቸግርሽም። እኔ ልሙትልሽ መቅደስ ብዬ እሺ ተይው ብዬ አላ አይ አጠፋው። እስካሁን ይቅርታ አድርጊልኝ። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች የዛሬው የማን ይቀነስ ውድድራችን እዚህ ደርሷል። መቼም ዛሬ በጣም ታሪካዊ ውድድር እያከናወንን ያለ ነው። እስካሁን መቅደስ በእውነት ፈጣሪ ይመስገን ምንም ያልመለሰች ተወዳዳሪ ነች። በማን ይቀነስ ታሪክ መልስ እስካሁን ያልመለሰች ዝነኛ ተወዳዳሪያችን መቅደስ። መቅደስ ላለመመለስ ወስነሽ ነው የመጣሽው። ምንድን ነው ሀሳብሽ? መቅዲ ምንድን ነው ሀሳብሽ? ሀሳብም የለሽም የለሽም ሀሳብ። ማን ላይ ጥለሽው ነው ሀሳብሽ? ሌሎቹ ላይ? እሺ፣ እንደፈለግሽ ይሁን። በዚህ ዙር 200 ብር አግኝታችኋል። አስቀድሞ 1800 ብር ነበራቸው። ሁለት ጨምሩባት እንደምንም 2000 ገብታለች ማለት ነው። ማን ይቀነስ በዚህ ዙር? እሺ ጻፉ። የዙሩ ጠንካራ ተወዳዳሪ ቃል ኪዳን ነች። ሀና ብቻሽን አሳይ። ያዡ እንዳታወርጁ። መቅደስ አሳይ። ቃል ኪዳን አሳይ። ያዡ ያዙት እንዳታወርጁ። በጣም የምንወዳችሁ ቤተሰቦቻችን እንደዚህ ሽክ አድርጎ ያሳመረኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ ላይ 111 የሱቅ ቁጥር የሚገኘው ስታርጌት ነው። እስቲ ሰሞኑን ላሉባችሁ የምርቃት ስነ ስርዓቶች፣ ለሰርግ ይሁን ለተለያዩ ዝግጅቶች ሙሉ ልብስ ካስፈለጋችሁ ስታርጌት ብቅ በሉና የፈለጋችሁትን በፈለጋችሁት size በፈለጋችሁት ቀለም ደግሞ በተመጣጣኝ ዋጋ ማግኘት ትችላላችሁ። ስታርጌትን ከልብ አድርጌ አመሰግናለሁ። ናቲ ያዙት። ናቲ አውርዱት። ቃልዬ
ወይ።
ሂጂ እኮ ነው የሚልሽ። እሺ
እና ምን ልበል?
ማለት እኔ ትቀጥያለሽ ብዬ ገምቼ ነው። ምንድን ነው የገጠመሽ? ምን ይሄ ውርጅብኝ ነው የምልሽ። ምንድን ነው ግን ጠብቀሽው ነበር?
አዎ፣ ያው እንዳልቀናቀናቸው።
አዎ ጠብቀሽ፣ አንቺ ነሽ እኮ መንገዱን ያሳየሻቸው ቅድም። አየሽ ነብዩ ላይ ፈረድሽ የዋሊ ዳር እንጂ አየሽ ሰው የዘራውን ያንኑ ያጭዳል።
አዎ።
አዎ በይ ሂጂ። አጨብጭቡላት። ጥሩ ተወዳዳሪ ነበረች።
አሪፍ ነበር፣ ደስ ይላል። አይ ግን አሸንፋለሁ ብዬ አስቤ ነበር። ምንም ያው ግን ተቀናቃኝ እንደነበርኩ ስለማውቅ እንደሚቀንሱኝ ገምቼ ነበር።
ናትናኤል ሀናና መቅደስን ያስቀረው የዛሬው የማን ይቀነስ ውድድራችን እጅግ አጓጊ ሆኗል። ናትናኤል እንዲሁ የምትሻገር ይመስላል ወደሚቀጥለው ዙር?
ያው ይመስለኛል።
እ?
ይመስለኛል።
አይዞህ የኢትዮጵያ አምላክ ይከተል። መቅደስስ ትሻገር ይመስልሻል ወደሚቀጥለው ዙር?
እኔ እንጃ።
ምን አለች? አስተርጉሚ።
ፈጣሪ ያውቃል
አለች። እሰይ፣ እሺ፣ እሺ። ፈጣሪ ምንም አትናገሪም፣ አትመልሽም። አንቺ እስካሁን አለሽ፣ እድለኛ ሰው ነሽ። ይኸውልሽ ህይወት እንዲህ ነች። እንግዲህ ምን ታደርጊያለሽ? እሺ ሀናስ እንዴት ነው ወደሚቀጥለው ዙር? እንዴት?
ፈጣሪ ያውቃል።
ፈጣሪ ያውቃል አይደል? አዎ እሱማ ያውቃል። ፈጣሪ ያውቃል። ፈጣሪ ያውቃል። አንቺ ብታሳልፍ ይከርምሻል አይደል? ግን አለሽ። አየሽ እድል በሮጣ አይደለም እኮ። አዎ በሮጣ አይደለም። ተመልካቾቻችን የዛሬ ውድድራችን በጣም አጓጊ ነው። እስካሁን ጥያቄ ያልመለሰችው መቅደስና አሳላፊዋ ሀና አሉ፣ ናትናኤልም አለ። የሚሆነውን አብረን እናያለን። መቅደስ፣ ሴቶች ለ25 ተከታታይ ቀናት እንቅልፍ አይተኙም። እንዴት ላይተኙ ይችላሉ? እሺ።
ማታ እየተኙ ስለሆነ ማለት ቀን ስላልተኙ ማታ ይተኛሉ።
ትክክል ነሽ እኮ ትክክል ነሽ፣ ትክክል ነሽ። ሀና ተነሳባት ጎበዝ። ለራስሽ እስቲ አጨብጭብ። ጎበዝ ልጅ ተነሳባት። እሺ ባንክ ብሏል ናትናኤል። ናቲ፣ በኢትዮጵያና በኤርትራ ድንበር መካከል አውሮፕላን ቢከሰከስ ከአደጋ የተረፉ ሰዎች የት ሊቀበሩ ይችላሉ?
ያው አይተርፉም ብዬ
አይተርፉም፣ አይተርፉም። መቅደስ?
አውሮፕላኑ የተከሰከሰበት ቦታ በሁለቱ መሀል ማለት ነው።
እዛ የተከሰከሰበት ይቀበራሉ። እሺ ሀናስ?
ከተከሰከሰ ይተርፋል ብዬ አላስብም።
አይተርፉም።
አዎ።
አይተርፉም።
አዎ።
ጥያቄውን አልሰማችሁም? ከኔ ጋር አይደላችሁ? እባክህ ትንሽ ነው የቀረን፣ እባክህ ስሙኝ በእናታችሁ። ያልኩት ምንድን ነው? በኤርትራና በኢትዮጵያ ድንበር መካከል አውሮፕላን ቢከሰከስ የተረፉት ሰዎች የት ይቀበራሉ ነው ያልኩት። እንዴ ከተረፉ ለምን እንቀበራቸዋለን? ምን ጉደኞች ናችሁ እናንተ። እሺ መቅደስ፣ እሺ የሳሚ እድሜ 30 እያለ የእህቱ እድሜ 25 ነበር። የሳሚ እድሜ 60 ሲሆን የእህቱ እድሜ ስንት ይሆናል? 35። እሺ 55 ትክክል ነሽ።
55።
55 ትክክል ነው። እሺ ናትናኤል፣ ጨዋታው ከመጀመሩ በፊት አቶ ጣሴ የእግር ኳስ ጨዋታው 0-0 እንደሆነ ገመቱ። እንዴት ሊገምቱ ቻሉ? የእግር ኳስ ጨዋታው ከመጀመሩ በፊት አቶ ጣሴ የእግር ኳስ ውድድሩ 0-0 እንደሆነ ገመቱ። እንዴት ሊገምቱ ቻሉ?
ገና አልተጀመረም።
አልተጀመረም። ትክክል ነው። ስላልተጀመረ 0-0 ናቸው። ባንክ ብላለች መቅደስ። ሰምቻለሁ፣ አይዞሽ። እሺ መቅደስ፣ በእጅሽ ክብሪት ይዘሻል። በቤት ውስጥ ደግሞ ሻማና ኩራዝ አለ። ቀድመሽ የትኛውን ነው የምትለኩሽው?
ሻማ።
ሻማውን። Okay። ሀና? ይለፍሽ። እሺ ናትናኤል?
ክብሪት ብቻውን
ክብሪት ነው የሚለኮሰው። ትክክል ነው። መጀመሪያ ክብሪቱ ነው የሚለኮሰው። አዎ እንደሱ ነው። እሺ ደስ ሰውየው ስል ሰዓት አለቀ። አይገርምሽም? ጉድ ፈላ። አሁን በዚህ ዙር ናትናኤል፣ ሀና፣ መቅደስ ማናቸው ይቀነሳሉ? እነማን ለመጨረሻው ዙር ያልፋሉ? እሺ ማን ይቀርጻ? በዚህ ዙር በባንካችሁ 800 ብር አስቀምጣችኋል። በቀደሙት ዙሮች 2000 ብር ነበራችሁ። በድምሩ 2800 ብር በባንካችሁ አድርጋችኋል። ከናትናኤል ከሀናና ከመቅደስ አንዳቸውን አሰናብተን የሚቀሩት ሁለት ተወዳዳሪዎች በባንክ ለተቀመጠው ለ2800 ብር ይፋለማሉ ማለት ነው። ዝግጁ? ሀና እንዳታነሽ። መቅደስ አሳይ። ያዥ። ድምጽ ሳይሰማ ጽሁፍሽ አይታይ። ማን ነው እስቲ ባፍሽ ንገሪኝ።
ናቲ።
አዎ እሱ። ያዥ። አረ ያዥ። ናቲ ያሳይ። መቅደስ ምን አይነት እድለኛ ሰው ነሽ አንቺ? አሁን እኮ አትባረሪ። እስካሁንም አልመለሽም፣ አያገባሽም፣ ግን አለሽ። ምን ቸገረሽ አንቺ አይደል? በቃ አውርዱት፣ እናንተ አውርዱት፣ አውርዱት። ማን እንዴ ማን አለ? አውርዱት ያልኩት። ናትናኤል ሀናን ብሎ ጽፏል። መቅደስ ናትናኤል ብላ ጽፏል። አታስተምንም ምንም ያደርገችው ያዥ፣ ዝም ብለሽ ያዥ፣ ያዥ እንዳትነኪ። ፓርከርሽንም በቃ አስቀምጭ፣ ጽፈሻል፣ አስቀምጭ። የተወደዳችሁ ቤተሰቦቻችን በጣም አጓጊ ሆኗል የዛሬ ውድድር። ናትናኤል ሀናን፣ ይቅርታ መቅደስ ናትናኤልን፣ ሀና የመጨረሻዋ ሰው ማንን ብላ ትጽፍ ይሆን? ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁ። ተመልሰናል ክቡራን ቤተሰቦቻችን። ሀና መጨረሻውን ጓጓሽ ምን ነበር? ጓጓሽ አሳይኝ እስቲ። አውርጂው። ሶስታችሁም እርስ በርሳችሁ ተጻጽፋችኋል። ናትናኤል ሀናን ብሏል። መቅደስ ናትናኤልን ብላለች። ሀና መቅደስ ብላለች። በዙሩ ሁለት ጠንካራ ተወዳዳሪዎች ተገኝተዋል፣ ናትናኤልና ሀና። ከሁለት አንዳችሁ የግድ ከዚህ ውድድር ሰው መቀነስ ትችላላችሁ። ግን ሁለት ሆናችሁ ሁለታችሁንም እዚህ ማምጣት አልችልም። ቀደም ሲል በነበሩት ዙሮች የተሻለ ጠንካራ በመሆን ሀና አሰናብታለች። እስካሁን ናትናኤል እዚህ መጥቶ አላባረረም። ስለዚህ እድሉን ለማን እሰጣለሁ? ለናትናኤል እሰጣለሁ ማለት ነው። ናቲ እንለዋወጥ። ናቲ አማን ነው አይደል?
አቤት። እግዚአብሔር ይመስገን።
አንተ ወሳኝ ሰው ነህ። እኔ ሰግቼ ነበር።
እኔም
ሴቶቹ ያስወጡሃል ብዬ ሰግቼ ነበር።
ያው ሀሳቤን አልቀየርም።
ማን ጠየቀ? ይቀይራል እንዴ አልኩ እንዴ ንገረኝ።
ኧረ
ምንድን ነው የምታወራው ታዲያ? እሺ ይኸውልህ እስካሁን መቅደስ ምንም አልመለሰችም በእውነት። ሀና ደግሞ ጥቂትም ቢሆን መልሳለች። ያው ይለፈኝ ብታበዛ። አንተ ደግሞ ሀናን ብለሃል። ሀሳብን ትቀይራለህ? ለምን?
ያው ትንሽ ልትፎካከር
እሷን አባርሬ 2800ን ይዤ እሄዳለሁ ነው።
አዎ።
ስለዚህ ሀና ትሂድ።
አዎ።
እሺ ሀና ፍትህ ነው? አይ አይደል፣ ቆይ አይደል፣ መነጋገርማ ያስፈልጋል። ፍትህ ነው። ተቀብለሽዋል እኮ?
አይ አይደለም፣ አይደለም።
ለምን አልተቀበልሽውም? ንገሪኛ።
ያው አንድ ላይ ተፎካክረን አሸናፊ ቢታወቅ አሪፍ ነበር። ያው እኔም መፎካከር አልፈለገም።
እሺ እሺ፣
ምንም ማድረግ
የሆነ ነገር ግን ቢሆን ጥሩ ነበር አይደል? ባትሄጂ አንቺ
ፈርቶኛል። እኔ ፈርቶኛል።
ፈርቶሻል። መቅደስ እስካሁን አልመለሰችም። ስለዚህ ሀሳብን ትለውጣለህ አትለውጥም? ደግሜ እጠይቅሃለሁ።
አልለውጥም።
እርግጠኛ ነህ?
አዎ።
እርግጠኛ ነህ?
አዎ።
መልካም ሁሉ እንዲገጥምሽ እመኛለሁ። መሄድሽ ፍትህ አለው ብዬ አላስብም። ምክንያቱም መልሰሽ ነበረ፣ ያልመለሰችው ቀርታ ዓለም እንዲህ ነች አይደል? መልካም ጊዜ ይሆንልሽ። አመሰግናለሁ። እሺ።
አዎ አሪፍ ነበር። ፈታኝም ስለሆነ ውድድርም ስለሆነ ደስ ይላል። ያው ቅር ብሎኛል፣ ግን ጓደኛዬ ስለሆነች እዛ ያለችው አሪፍ እድል እንደሚገጥማት እርግጠኛ ነኝ።
ከአባይ ቴሌቪዥን እሁድ 1 ሰዓት ላይ ወደ እናንተ የሚደርሰው እናንተም በጉጉት የምትጠብቁት ማን ይቀነስ የተሰኘው ፕሮግራማችን የዛሬው እጅግ በአስደናቂ ሁኔታ ምንም ያልመለሰችውን መቅደስን ለመጨረሻው ዙር አድርሶ እዚህ ደርሷል። እሱ ምን አይነት ጉደኛ ውድድር እኮ ነው። እሺ መቅደስ፣ አበበ ቢቂላ በባዶ እግሩ ጎል አስቆጥሮ ለሀገራችን ወርቅና ዋንጫ ያመጣበት ሀገር የት ነው?
የሮጠው ሮም ነው።
ምን ያለው?
ሮም።
ሮም። እሺ ዋንጫው እዛ ነው የሰጡት?
ዋንጫ
ምን እንደሰጡት?
ወርቅ ነው የተሰጠው።
ዋንጫ አለ? እሺ አልተመለሰም። አልሰማሽኝም። አበበ ቢቂላ በባዶ እግሩ ጎል አስቆጥሮ ነው ያልኩት። እሱ ሯጭ እንጂ ጎል አስቆጣሪ ኳስ ተጫዋች አይደለም። አልተመለሰም። ናትናኤል፣ ሁሉ ሰው መስጠት የሚወደው ግን መቀበል የማይፈልገው ምንድን ነው?
በደል። በደል።
በደል አልተመለሰም። ምክርና ቡጢ ነው። መቅደስ፣ ሰው ምን ውስጥ ሊሰምጥ ይችላል?
ሀሳብ ውስጥ፣
አንድ፣
ውሃ ውስጥ፣
ሁለት።
ስንት ነው የሚከፈለው?
አይሞክሪ፣ ሰጥሻለሁ። መልሰሽዋል። ሀሳብ ውስጥ፣ ጭቃ ውስጥ፣ ባህር ውሃ ውስጥ ሰጥሻለሁ። መቅደስ ዴ መቅደስ የመጀመሪያውን መልስ መልስሽ እኮ እንዲህማ አልወጣም ብለሽ ጎበዝ። ናትናኤል እግዜር ይርዳ፣ እየመለሰች ነው። ከዜሮ በታች ያለውን ቁጥር ጥቀስ።
-1።
-1 ትክክል ነው። መቅደስ፣ ሰውየው ጥቁር በጥቁር ለብሶ መንገድ ይሻገራል። በዚህ ወቅት ከርቀት የሚመጣ መኪና ነበረ። መኪናው ደግሞ የፊት መብራት አልነበረውም። ነገር ግን ሾፌሩ ሰው እየተሻገረ እንደሆነ አወቀ። እንዴት አወቀ?
ዜብራ ላይ ስለሄደ።
ዜብራ ላይ ስለነበር አይደለም። ምክንያቱም ቀን ስለነበረ ነው። ቀን ስለነበር ይታያል ማለት ነው። ቀላል። ናትናኤል አልተመለሰም። ናቲ፣ ነስሩ የተባለው ጎረቤቴ ቀኑን ሙሉ ብረት ሲበይድ ይውላል። ቁመቱ 1 ከ90 የሚገመት ሲሆን አይኑ አካባቢ ጠባሳ አለው። የነስሩ ስራ ወይም ሙያ ምንድን ነው?
ብረት የሚበይድ። ብረት በያጅ።
ብረት በያጅ። ትክክል ነህ፣ ትክክል ነህ። ለምን ግራ ገባህ ግን?
አይ እኔ እንጃ።
አጠራጠር አይደል? እሺ መቅደስ፣ በ1970 ከተወለደው ግለሰብና በ1971 ከተወለደው ግለሰብ በእድሜ ትልቁ ማን ነው? በ1971 ከተወለደው ግለሰብና በ1970 ከተወለደው ግለሰብ በእድሜ ትልቁ ማን ነው?
በ1971 የተወለደ።
በ1971 የተወለደው። ጎሽ ልክ ነሽ አንቺ እኮ ትክክል ሰው ነሽ እኮ እንዴ። በ70 የተወለደው እያለ በ71 እንዴት ይሆን? ቅደም ተከተሉ እኮ አይመጣም። አልተመለሰም። ናትናኤል፣ ጎሽ ብለን በሬ ካልን ዋልያ ብለን ምን እንላለን? ጎሽ ብለን በሬ ካልን ዋልያ ብለን ምን እንላለን? ቀላል።
ፍየል አልተመለሰም። መቅደስ፣ ስሜን ከጠራሽው እሰበርብሻለሁ። ማን ነኝ? ሸዋፈራው? ኧረ እባክሽ። እሺ ስኒ ስኒ ስትይው ከሽ ይላል።
አይ ጥያቄ። አይ ጥያቄ።
እሺ ልድገም። ስሜን ከጠራሽ እሰበርብሻለሁ። እኔ ማን ነኝ? ስኒ እኮ ብለሻል። ደርሰሽ ይለፍ። ዝምታ ነው። ዝምታ ዝምታ ብለሽ ከጠራሽው ይሰበራል አይደል? ናትናኤል፣ የሚጠጣ ነገር ጥቀስ።
ለስላሳ
እሺ።
እና ቢራ።
ጥይት፣ ውሃ፣ አልኮል ነገር ይጠጣል። እሰጥሃለሁ። ትክክል። ከተሰጣችሁ አምስት አምስት ጥያቄ ምን ያህሉ እንደመለሳችሁ እንገልጻለን ማለት ነው። መቅደስ አምስት ጥያቄ ተሰጥቶሽ አንዱን መልሰሻል። ሳትመልሺ አለመውጣትሽ ራሱ በሁሉም ዙሮቹ ሳትመልሽ ቆይተሽ በመጨረሻ አንድ ጥያቄ መመለስሽ ታሪካዊ ሰው ያደርግሻል። በጣም ታሪካዊ ሰው ነሽ አንቺ። ናትናኤል ከተጠየቁት አምስት ጥያቄዎች ደግሞ ሶስቱን መልሰሃል። ስለዚህ የውድድሩ አሸናፊ አንተ ሆነሃል። በባንክ የተቀመጠውን 2800 ብር ትወስዳለህ ማለት ነው። እንኳን ደስ ያለህ።
እንኳን አብሮ ደስ።
አሁን በ2800 ምንድን ነው የምታደርግበት?
ያው ለወደፊት እንዲጠቅም ባንክ ውስጥ አስገባው።
ባንክ አስገብቶ እንዲወልድልህ ከፍ እያለ እንዲሄድ። ቁጠባ ላይ እንዴት ነህ? ደህና ነህ?
አ እግዚአብሔር ይመስገን።
ትይዛለህ በደንብ? አዎ፣ ሰብሰብ አድርገህ ያዝ። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች የዛሬው የማን ይቀነስ ውድድራችን በእንዲህ ያለ ሁኔታ ተጠናቀቀ። በውድድሩ ሁሉ አንድ መልስ የመለሰችው ታሪካዊቷ ተወዳዳሪ መቅደስ መጨረሻ ላይ በናትናኤል ተበልጣ 2800 ብሩን ሳታገኝ ቀርታለች። ናትናኤል የዛሬው አሸናፊ ሆኗል ማለት ነው። ነገ ሰኞ ብለን የምንጀምረው አዲስ ሳምንት ለተማሪዎች የእረፍት ጊዜ ስለሆነ መልካም የእረፍት ጊዜ እመኝላቸዋለሁ። ለሰራተኞች መልካም የስራ ሳምንት ይሁንላችሁ። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በመካከለኛው የሀገራችን ክፍል ለኢትዮጵያና ለሕዝቧ ሰላም እንመኝላቸዋለን። ሳምንት እስክንገናኝ ደህና ሁኑ ብለን የምንሰናበታችሁ የካሜራ ባለሙያዎች፣ የድምፅ ባለሙያዎች፣ የፕሮግራሙ ዳይሬክተር፣ ፕሮግራም አስተባባሪዎችና እኔም ፕሮግራሙ ወደ እናንተ ያቀረብኩላችሁ ሸዋፈራሁ ደሳለኝ ነበርኩኝ። ሳምንቱ የተባረከ ይሁንላችሁ። ቸር እንገናኝ። ሰላም ሁኑ።